ሰላም እንዴት ናችሁ? ውድ ቤተሰቦቼ ሰላም ነኝ እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ብቅ ብያለሁ በአዲስ ቪዲዮ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እዚህ እንግዲህ የሚበላ የሚጠጣ ይዤ ቁጭ ብያለሁ። እንዲሁም ወይት ነች ካላችሁኝ እልም ያለ በረሃ ውስጥ ይዘውኝ ሂደዋን አረቦቹ። እግዚአብሔር ይመስገን እየተዝናናን ነው። ብርድ ቢኖርም ትንሽ ደግሞ እንደዚህ ከስንት አንድ ቀን ወጥቶ መተንፈስን በጣም ደስ ይላል። የዛሬው ምሽት እንግዲህ ከውሎ እስከ ምሽት ማለት ትችላላችሁ። ያው ስንሰራራ ምናምን ስናነጣጥፍ ፍንጃሉን ምኑን ስናዘገጃጅ ነበር የዋልነው። ብዙ ጀማ ሆነው ነውና እዚህ የሚዝናኑትኝ ያልመጡም ሰዎች ምናምን እንግዲህ ስለሚመጡ በጣም ስራም በዝቶብኝ ነበር። እንዲሁም ደግሞ ፀሐይቱ ምናምን ታፍነን የምንከርም ልጆች እውነት ስንወጣ ብርቅ ነው የሚሆንብን። ስራው ምንም አልመሰለኝም። እንደዚህ ንፋሱን ብርዱም አጫውሎኛን ፊት ይለያቸዋል። ያው ያለ filter ብቅ ነው ዛሬ በፀሐዩ እንግዲህ ምንም ማድረግ አይቻልም። ብቻ ምርጥ ምሽት ነበረ። እንዴ ውጩማ ያለ ብርድ አውስጥ ተቆጥረናል የለ እንዴ ብርድ የለም የምንለው መዲና ውጩ ብርድ አለ። እውነት ለምታውቁትኝ ብርድ አለ። በጣም ነው የሚባረደው ነፋሱ እንዳለ የማይበርዳችሁ ቦታ የለም። ጥፍራችሁ ድረስ ነው የሚቀዘቅዘውና ያው ጠጡ ጠጡ ብሎ ብሎ ያሰኛል። በዚህ መልኩ ነው እንግዲህ ያመሸሁትኝ ዛሬ። ጋሪያውን አሳያችኋለሁ። ትንሽ በልቼ ጠጥቼ ከጨረስኩ በኋላ አብረን እንሄዳለን ወደ ጋሪው። እስከ ቪዲዮ ፍጻሜ ድረስ እኔ ጋር ሆኑ ውድ ቤተሰቦች። አስተያየታችሁን እየጻፋችሁ comment እያስቀመጣችሁ ምናምን ማለት ነው አብራችሁኝ አምሹ። እንዲሁም ለጓደኞቻችሁ share አድርጉልኝ። ውድ ቤተሰቦች እንግዲህ ወደ ጋሪያው እንሄዳለን። እንጓዝ እስኪ ጋሪያውን አይተን ምናምን በዚያው ፎቶ ተነስተን ምናምን እንመለሳለን። እንግዲህ ግድ ነው እንደዚህ መዝናናት አለብንና ወረቦች እኔም ደስ እያለኝ አብሬያቸው ወጣሁ ማለት ነው። እንደዚህ እየተጓዝን ምናምን ነው የመጣ ነው። እውነት በጣም ነው ያስታወስኩት ጋሪያውን አቀበቱ ምናምን ድክም ሲለኝ ወደ ላይ ለመውጣት እኛ ሀታይ ሀሜዳው ስለሆነ ያለነው ወደ ላይ ለመውጣት ምን ያህል ልቤ እንደተንደገደገ ነው የምላችሁ። በጣም ነው የሚደክመውና እንዴት መጣሁ አልኩኝ። በአሁኑ ሰዓት ቢሆን አልመጣም ማለት እችላለሁ። ማለት በዚህ እንጃ እንዴት ነው የመጣሁት ያንን ሁሉ ጋሬን ያልኩት ለዚህች መንገድ በጣም የደከመኝ። ይህ ማለት የሰው ቤት በጣም አድክሞናል ማለት ነው። ስደት በብዙ አይነት ሀሳብ በናፍቆት በማይሞላው እቅዳችን በሩቁ ተስፋችን ደክመናልና በጣም ገረመኝ። ጉልበቴን ነው የመረመርኩትኝ። ብቻ እንግዲህ ምሽት ይሄንን ይመስላል። ምሽቱ ገና መጀመሩ ነው። ያው ውሎዬ ማለት እችላለሁኝ ቪዲዮ ስላልቀረጽኩኝ ነው እንጂ ፀሐዩ ምናምኑ ጋራ ውሎዬ ከዚህ ከጧት እስከዚህ ሰዓት እንግዲህ በጣም ደስ የሚል ውሎ ነበረ። ምሽቱ እናንተ ጋር አመሻለሁኝ። ተከታተሉኝ። እራት ስናቀርብ ምናምን ከቻልኩ ቀርጻለሁ። ሲሰሩም ወንዶቹ ናቸው ምናምን ፍየል የሚያርዱትኝ የሚያበስሉትኝ ከቻልኩ ቀርጻለሁ፣ ካልቻልኩ ደግሞ እኔ የምችለውን ቀርጽላችኋለሁ። እንግዲህ እውነት ዘና ያልኩበት ምሽት ነበር ዛሬ። ነፋሱ ምናምን ብርድ ቢኖረውም በቃ እንደፈለጋችሁ መተንፈስ እኮ ነው፣ እንደፈለጋችሁ መጮህ እኮ ነው። ምንም ከዚህ ወጥቼ ነው በቃ ተንፍሼ ጩኼ ነው የለቀቀኝና በጣም መውጣት ፈልግ ነበር። እንግዲህ ተመስገን ነው ብርድ መሆኑ ጠደቀብን እንጂ አይወጡም ነበር አረቦች። ይኸውም ደግሞ እንደዚህ 3 ቀን 4 ቀን እያዛላቸው መሰል በዚያ ምክንያት ነው። እንግዲህ እንደ አረቦቻችሁ የሚያዝናኗችሁ ምናምን ሁሌ የሚያወጣችሁ የታደላችሁ ነው ያልኩት እውነት። ይኸው እንግዲህ ይህንን ይመስላል ጋሪው ምናምን ሸንተረሮ በቃ እንዴት ደስ እንደሚል ጭር ያለ ነው ሲጀመር። በእርግጥ ከታይ የአረቦቹ ሙዚቃቸው ጫጫታቸው ነው ድምፁን ያጠፋሁትኝ። እኔ አሁን ላሁን record እያረኩላችሁ ያለሁትኝ ያው YouTube እንደምታውቁትኝ ህጉ አይፈቅድም፣ copyright ይይዘኛል። ለዚያ ነው ድምጽ ያጠፋሁትኝ። ላሁን record ማድረግላችሁ ለዚያ ነው። ምንም ማድረግ አይቻልም።
እንግዲህ ላሳያችሁ የመጣሁበትን አልፌ የመጣሁት እንግዲህ ይሄ ሜዳው ነው። ሁሉም ከኬማ ሰው ተከራይቶታን ሁሉም ያው በክርይት ነው። ለአንድ ቀን 400 500 እንደዚያ መሰለኝ። ሁለት ለሴት እና ለወንድ አሁን ለኛ 800 ነው የተከራየ ነው ስትል ነበር ሴትዬ። እንግዲህ ስራ ከተባለ ስራ ነውና እዚህ እንደዚህ ኬማ ሰርተው እንደዚህ በጨርቅ ሸብበው ምናምን ብር እናገኛለን ብለው ስራ መጀመራቸው እውነት ሰው መጥቶ እዚህ ይዝናናን ብሎ ማሰባቸው እኔ እንጃ። ሁሉም ለካ የስራው እድሉ ከፈጣሪ እንደተጻፈለት ነው ማለት እኔ አሁን ይሄን ስራ የማይታሰብ ነው፣ ግን ደግሞ ሌሎቹ ይሰሩበታልና ደስ ይላል። ሁሉም በስራ ዘርፍ የተሰማራ በመሆኑ ማለት ነው። እንግዲህ እንደምታዩት ነው ጋሬው እንዳለ ማለቂያ የለውም። ሲጀመር መዲና ጋሪያ ነው። እንኳን አራቅ ብለን ሄደና እንግዲህ እንደምታዩት ነው። አስታውሱስ የመጣችሁበትን በባህርተኝነታችሁ ጋሬው ምን ያህል ድንጋዩ እንዳጣመማችሁ ምናምን። አሁን ወደ ጋሬው ለመሄድ እንቸኩላለን መታፈኑ ስለሚበዛብን፣ ግን እንዲሁ ከዚህ ጋር መቼ ነው የምወጣው ብለን ያሰብንበት ቀናቶችም ነበሩና እነዚያን ዘወር ብለን እንድናስታውስ ያደርገናል ብዬ አስባለሁ። እኔ እዚህ ቁጭ ብዬ ብዙ ነገር ነው ያሰብኩትኝ፣ ብዙ ነገር የሮጥንበትን ጋሬው በጣም አይሮን ቁጭ እያልን የተንሸራተትንበትን ሰው መጣ አልመጣ እያልን ያንን ጋሪ የሮጥንበትን ምናምን ሳይ በጣም ወደ ኋላ ነው የመለሰኝና ምሽቴ እንግዲህ በዚህ መልኩ እያዝናናኝና የነበርኩበትን ያለፍኩበትን መንገዱን ምናምን እንዲያስታውስ አድርጎኛል። እንግዲህ እዩትኝ፣ ወደ ኋላ ልመለስ ነው ወደ ሰዎች ማለት ነው። ከዚህ በላይ ከራኩኝ እሪ ብል እንኳን የሚደርስልኝ የለም። እዚህ በጣም ርቅ ያለው እንደዚህ በስልክ አቅርቤው ነው እንጂ ርቅ ያለሁኝ ጋረው ማለት ነው። እንግዲህ እመለሳለሁኝ። አሁን እየተመለስኩ ነው። እንግዲህ ተመልሼ የምሰራውን ነገር ምናምን አሳያችኋለሁ። እናንተ ብቻ ከኔ ጋር ሁኑ። አማና ቪዲዮ ሳትጨርሱ አትወጡ። ቻናሌ ሰሞኑን ቀዝቅዞብኛል፣ ቪዲዮ እየለቀቁበት አይደለም። እናንተ እንደማትታሙ አውቃለሁኝ። ሰውን አበርቺ ጎበዝ ወይ ናችሁ፣ የሰውን ደስታ ትወዳላችሁ። እስከ መጨረሻ ቪዲዮ አይታችሁ like እንዲሁም አስተያየታችሁን ጻፉልኝ፣ share አድርጉልኝ ውድ ቤተሰቦቼ። እንግዲህ በዚህ መልኩ እህታችሁ ወደኋላ እንድታስታውሱ አድርጌ መቼም like ያንሰኛም ብዬ አላስብም። እንግዲህ ደርሻለሁኝ ማለት ነው ሰዎች። ከዚህ በኋላ ደግሞ የማሳያችሁን ነገር ጠብቁኝ ውዶቼ፣ አታሳልፉ። ሳታሳልፉ ቀጥታ ነው ማየት ያለባችሁ። እኔ ተናግሬ ያለው እውነት ስራ እንኳ ብትሆኑ ማለት ነው እግዚአብሔር አምላክ ለምታደርጉት ነገር ሁሉ ዋጋ ይሰጣንና ስልካችሁን ክፍት አድርጋችሁ like አድርጋችሁልኝ ተውት ስልካችሁን ለ10 ለ20 ደቂቃ ያህል ማለት ነው። እንግዲህ ከዚህ ስመለስ ርቦኝ ነበረ። ብስኩት ምናምኑን በላለሁኝ ማለት ነው። ይሄ በጣም የሚጣፍጠውን ሀላ ምናምን ብዙም እሺ አይለኝም፣ አልወድም ማለት ትችላለሁኝ። ግርምም ነው የሚያደርገኝ አንድ ማንካ እንኳን አልበላም እምቢ እያልኳቸው ነው የሰጡኝ። ብስኩት ምናምን ግን እበላለሁኝ። እዚህ እንግዲህ እራት ነው። ፍየሎቹ በዚህ መልኩ እየበሰሉ ነው። አያችሁ ስቡን እንዴት ብለን እንብለው ነው የምላችሁ። ከሩዙ ላይ ጠፍጠፍ ጠፍጠፍ እያለ ብቻ ይጥማል። እንደዚህ ስለተጠበሰ ስጋው ማለት ነው በጣም ነው የሚጥመው። ስቡ ግን የፈጣሪ ያለ እንደምታዩት ነው እንግዲህ እየተንጠበጠበ ይታያችኋል። በጣም ነበር የሚጣፍጠው እንደዚህ በፉም ስለበሰለ ማለት ነው እንዴት እንደሚጥም። እንግዲህ ይሄ ስጋው እየበሰለ ነው፣ ይሄን ይመስላል። እዚህ ደግሞ እኔ እሳት እያያያዝኩ ነው። ከሰሩ ወዳድር ስለሆነ ምናምን እንደዚህ እየጨማመርን እየጨማመርን ነው የሚፋፋምልን። አሁን ይሄ ተፋፉሟል። በጎን በጎን ደግሞ ጥቋቁሩን ሀረኩበትኝ ይያያዛል ማለት ነው።
ያው መጀመሪያ ሳያይዝ ምናምን አረቦች ጋር ስለነበርኩኝ መቀረጽ አልቻልኩም። ያው እነሱም ለመቀረጽ እዚያው ቁጭ ቁጭ ስላሉ ደበረኝ፣ ሁሉንም ስለ ቦታውን ስለያዙትኝ። ይህ እንግዲህ መሀል ላይ ነው ሙቀን ምናምን እነሱም ቀራርጸው ምናምን ብዙ ተፋፉ መሀለቀ በኋላ ነው እየቀረጽኩ ያለሁት። ግን ብቻ ግን ያምራል። እዚህ በር መሽላሸት ነበር። ምን ዋጋ አለው? ያው ፈልጌ ነበር ግን ሳስበው ብዙ ሰዎች ብዙ ስለሆኑ የሶስት አራት ብገዛ ለማን ላረገው ነው ብቻዬን አልበላው ብዬ ተውኩትኝ። እሳቱ በጣም ነበር እንትን የሚያጓጓው ለእሸት ማለት ነው። የእሸት ነገር ነፍሴ ነው። እንደተመኘሁት ቀረው። ከዚህ ፉም እንኳን እሸት ሳልበላ ወይ ለከይ ትላላችሁ። እዚህ ቁጭ ብላችሁ ሻይ መጠጣት ምናምን አስባችሁታል። የብርድ መድኃኒት እዚህ እንግዲህ ለራት ሰላጣ ላዘገጃጅ ነው። አብራችሁኝ ቆዩ፣ ተከታተሉኝ። ሰላጣ አይዲ ማንኛውም ሰላጣ አይደለም፣ ለየት ያለ ሰላጣ ነው የማዘጋጀው። ማየት ከፈለጋችሁና ለየት ያለ ሰላጣ መስራት ከፈለጋችሁ እዩኝ። ይህ እንግዲህ ክያር ነው። ክያሩን በዚህ መልኩ ከትፌዋለሁኝ። ቪዲዮ እንዳይረዝም ብቻ ከከተፍኩ በኋላ ነው የማሳያችሁ። ይህንን ይመስላል። ይህ ቲማቲም ነው። ግብአቶቹን ለማየት ሞክሩ። ቆንጆ ሰላጣና ተስማሚ ምንም አይነት ምግብ እንኳን ባብሩ ይህን በልታችሁ ብትተኙ አጥጋቢ ምግብ ነው የሚሆነው። እዩትኝ አሰራሩን። ከቲማቲም በኋላ ይሄ በግዱኑስ ነው። በግዱኑስም በዚህ መልኩ ከትፌዋለሁኝ። አንድ ላይ አላደባልቀውም። ሰዎች ለመቀረጽ ፈልገው የብቻ የብቻ አድርጌው አንቺ እያደባለቅሽ እኛ እንድንቀረጽ ብለውኛል። ስለዚህ ይሄ ደግሞ ሩማን ነው። ሩማን እና እኔ መቼም መቼም ተጣልተን አናውቅም። እየዛቅኩኝ መብሳል ጨርሰው ቶሎ ይንጡ እንጂ። እንግዲህ በዚህ መልኩ ክስ፣ ክያር፣ ሩማን፣ ቲማቲም፣ በግድኑስ እነዚህን አዘጋጅቻለሁኝ። የሚያስፈልጋቸው ግብአቶች እንግዲህ አሁን ይሄ ምን ይሆናል መሰላችሁ? እናንተ ማዘጋጀት ከፈለጋችሁ እኔ ማደባለቅ ስለማትችል ነው ማለት ሰዎቹ እንዳታደባልቂ እኛ እየቀረጽን ግብአቶቹን ምንም እንደምታደርግ ሰላጣዬን ይሄን ስለሚወዱት ጠሪቁን ለበኋላ ብለውኝ ነው የሴትዮ እህቶይ። እዚህ እንግዲህ ጅብንና ጅብን ኬሪና ዘባዲ አደባልቅ ያለው ሁለት ሁለት ማንካ አድርጌ እንደዚህ አቀላቀልኩትኝና ብስት አድርገን ነው የምናደርገው። በስተመጨረሻ እንግዲህ ለሰላጣው የሚያስፈልግ ዋና ዋና ቅራጥ ላሳያችሁ። ሰርታችሁ ከቤታችሁ እንዲቀምሱትኝና እንደምትወዱት ስለማውቅ ነው። ለሰላጣ ዋና ዋና የሚያስፈልገው ግብአቶቹ ይሄ በዲጃን ኩብዝ በእንትን በዘይት አብስዬ ማለት ነው። በዘይት ገሌ ነው የሚሉትኝ እንደዚያ ሮኒ እንዴት አድርጌ ያሰዳችሁ። እንግዲህ ይሄን ሁሉንም ክያሩን፣ ቲማቲሙን፣ ክሱን፣ በግዶኖሱን ይሄ ቀዩን ምንድነው ፍሮ ሩማኑን አንድ ላይ አደባልቀውና መጨረሻ ዞሮ ዞሮ እንደዚህ ነው የሚሆነው። መጨረሻ ላይ ይሄ ቀዩን ሎሚውን፣ ድብስ ሩማኑን ሁሉንም አደበላለቅኩ በኋላ ይህንን ቀዩን እና ዘባዲውንና ጅብኑን ሀላይ አርገነ የመጨረሻ ቀዩን ነገር መነስነስ ነው። ምንም ከባድ ነገር አይደለም፣ ቀላል ነው። ውድ ቤተሰቦቼ ምሽቴ ውሎ ይህንን ይመስል ነበረ። መጨረሻ ቪዲዮ አይታችሁ like እንደምታደርጉኝ ተስፋ አደርጋለሁ። እንደምትወዱትም አልጠራጠርም። ቀጣይ ቪዲዮ እስክንገናኝ እወዳችኋለሁ። ሰላማችሁ እንደ ሰማይ ኮከብ እንደ ምድር አሸዋ ብዝዝት ይበልልኝ። አሜን አሜን። Bye bye።